ፓርኪንሰን ተላላፊ ካልሆኑ በነርቭ ችግር ምክንያት ከሚከሰቱ የአእምሮ ህመሞች መካከል አንዱ እንደሆነ የጤና ሚኒስቴር መረጃ ያመላክታል። በሽታው በዓለም ላይ ከመርሳት ህመም ወይም ከአልዛይመር ቀጥሎ በከፍተኛ ሁኔታ እየተስፋፋ የህሙማን ቁጥር በእጥፍ እያየለ እንደሚገኝም የዓለም ጤና ድርጅት መረጃ ያሳያል። የፓርኪንሰን ህሙማን በየዓመቱ በዓለም አቀፍ ደረጃ ሚያዝያ 3 ቀን ታስበውና ቀኑ ተከብሮ የሚውል ሲሆን ዘንድሮም ለ14ተኛ ጊዜ ተከብሯል። ዕለቱ በኢትዮጵያም ብቸኛ በሆነው በክብሯ ከበደ በተመሰረተው የፓርኪንሰን ህሙማን ድጋፍ ማዕከል በተያዘው ሳምንት የተከበረ ሲሆን ዕለቱን አስመልክቶ በዛሬው ዕለት ለጋዜጠኞች መግለጫ የሰጡት የተቋሙ የህዝብ ግንኙነት ባለሙያ ዘሪሁን በኃይሉ እንደገለጹት እስካሁን በማዕከላቸው በርካታ ቁጥር ያላቸው ህሙማን ይገኛሉ።
እንደ አጠቃላይ ድርጅታችን 1200 እና ከዛ በላይ አባላቶችን በአዲስ አበባ ደረጃ ብቻ ይዞ ከፍተኛ ስራ በመስራት ላይ ይገኛል። በአዲሱ ፕሮጀክታችን የተወሰኑ ክልሎችን ለምሳሌ ማዕከላዊ ኢትዮጵያን፣ ኦሮሚያ፣ ትግራይ እና አማራ ክልሎችን በተወሰኑ የ outreach ፕሮግራሞችን address ለማድረግ እየሞከርን ነው። እዛም ያለው burden በጣም ከፍተኛ ነውና።
ፓርኪንሰንን አስመልክቶ በርካታ የተሳሳቱ ግንዛቤዎች አሉ ያሉት ኃላፊው፣ ይህም መቀየርና ማህበረሰቡ ከነርቭ ጋር ተያይዞ የሚመጣ ችግር መሆኑን ተገንዝቦ እንደ ማንኛውም ህመም እንክብካቤና እገዛ ማድረግ ይኖርበታል ብለዋል። የበሽታውን መንስኤና ሕክምና አስመልክቶ ማብራሪያ የሰጡት በኢትዮጵያ ኒውሮሎጂስት ማህበር ምክትል ፕሬዚዳንት ዶክተር ሰብለ ወንጌል አስማረ በበኩላቸው በሽታው የተለያዩ ምልክቶች እንዳሉት ይናገራሉ።
So በምልክት ደረጃ ብንመለከተው ሁለት አይነት ምልክቶች አሉት፣ ወይም በሁለት category ከፍለን ማየት እንችላለን። አንደኛው ሞተር የምንለው ምልክት ወይም ከእንቅስቃሴ ጋር ወይም እንቅስቃሴን የሚገድብ አይነት ምልክት አለው። ይህ ዋነኛው አይነት የምልክቶቹ አይነት ናቸው። የመንቀጥቀጥ አይነት ምልክት ሊኖር ይችላል። ቅልጥፍናን የመቀነስ ወይም ለመንቀሳቀስ የመቸገር አይነት ምልክት ሊኖራቸው ይችላል። Posture ን ወይም ደግሞ balance ንም ያለመጠበቅ አይነት ቀስ ብሎ የሚመጣው አይነት ምልክቱ ነው ማለት ነው። እነዚህ ምልክቶች እንደ ዋናነት ይጠቀሱ እንጂ በጣም በርካታ አይነት ተጨማሪ ምልክቶች አሉት ወይም ህመሞች አሉት ማለት ነው። ይህም የእንቅልፍ መዛባት ወይም የእንቅልፍ መቸገር ሊኖራቸው ይችላል። Neuropsychiatric የምንላቸው ምልክቶች አሉት። ለድብርት በጣም ተጋላጭ የመሆን ነገር፣ even በቀስ በቀስ ከመርሳት ጋር ወይም dementia ከምንለውም ጋር የተያያዘ በርካታ አይነት ምልክቶች አሉት ማለት ነው።
በሽታው በአብዛኛውን ጊዜ እድሜ እየጨመረ ሲመጣ የሚከሰት ነው ያሉት ዶክተር ሰብለ፣ ያም ሆኖ በወጣትነት እድሜ ለመከሰት እድል እንዳለውም ለዚህም ማሳያ በወጣትነቷ በህመሙ የተጠቃች ወጣትን አስጎብኝተዋል። ጾታን አስመልክቶ ከሴቶች ይልቅ በወንዶች ላይ እንደሚከሰትና በሽታው በዘር ጨምሮ በአኗኗር ዘይም ጭምር ይከሰታልም ብለዋል። በበሽታው ከተጠቁ በኋላ መዳን እንደማይችሉ የተገለጸለት ይህ ህመም፣ ያም ሆኖ በሽታው የሚያሳየውን ምልክት የመቆጣጠር ስራን የሚሰራ ሕክምና እንዳለውና ህመምተኞቹ በመድኃኒቶችና በፊዚዮቴራፒ ማገዝ እንደሚቻልም ተናግረዋል። ማዕከሉ ለህሙማኑ የተለያዩ ድጋፍና ሕክምናዎችን በማድረግ ላይ ሲሆን ሆኖም Bread for the World ከተሰኘው ዓለም አቀፍ አጋር ውጪ ድጋፍ የሚያደርግልን ባለመኖሩ በየጊዜው ከዋጋ መለያየትና ከህሙማን ቁጥር መጨመር ጋር ተያይዞ ለህሙማኑ የምንሰጠውን አገልግሎት ለማስቀጠልና አገልግሎቱን ለማስፋት እንቸገራለን ሲሉ ጥሪ አቅርበዋል።